እንደምን አምሽታችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ሆኗል። ምሽት 12 ሰዓት ላይ የጀመረውና እስከ ምሽት 3 ሰዓት የሚዘልቀው ኢቲቪ ዜና 57 ምዕራፍ 3 ላይ ደርሷል። አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። ቀዳሚ የምናደርገው አርዕስተ ዜናውን ነው። አርዕስተ ዜና። ብሔራዊ የተሃድሶ ኮሚሽን በኦሮሚያና አማራ ክልሎች ሲንቀሳቀሱ ለነበሩ የቀድሞ ታጣቂዎች በተለያዩ ማዕከላት የተሃድሶ ስልጠና መስጠት ጀመረም።
ወደ ሰላም የመጣ ነው ስናደርግ የነበረው የትጥቅ ትግል አሁን ጊዜው ስለማይፈቅድ ነው። ስናነሳ የነበረ ጥያቄም ነበር። እነዛ ጥያቄዎች ደግሞ በሰላማዊ መንገድ ሊመለሱ የሚችሉ ናቸው።
ከዚህ ቀደም የነበረው የነዳጅ ጥቅል ድጎማ በአገሪቱ ኢኮኖሚ ላይ ሲያደርስ የነበረውን ጫና ግምት ውስጥ በማስገባት መንግስት አሰራሩ ላይ ማስተካከያ ማድረጉን አስታወቀም።
ባለፉት 6 ወራት ብቻ መንግስት በጥቅል የነዳጅ ድጎማ ወደ 137 ቢሊዮን ኢትዮጵያ ብር ደጉሟል።
ዘላቂ ሰላምን ለማስፈን በሚደረገው እንቅስቃሴ ሀገራዊ የምክክር ኮሚሽን አስፈላጊውን ዝግጅት እያደረገ ስለመሆኑ ገለጸም።
ግጭቱ በሚፈጠርበት ቦታ ላይ ቶሎ ሳር ይዞ እባካችሁ አትጎዱ፣ አትሙቱ ብሎ ሲጠይቅ አልፎ አይሄድም።
የአዲስ አበባ ከተማ አስተዳደር ለ340 የጸጥታ አካላት የመኖሪያ ቤቶችን በዛሬው ዕለት አስረክቧል። ቤቶቹን ያስረከቡት ደግሞ የከተማዋ ከንቲባ አዳነች አቤቤ ናቸው።
Wow፣ እኔ እንደዚህ ማኝታ ለብቻ እዛ እኮ መጋረጃ ነው፣ መጋረጃ ነው። እኔ እውነት የምናገረው ከሆነ የትም አሁን የትም ቢሆን የትም ቢሄድም ለመስራት ዝግጁ ነው። እውነት የምናገረው ዛሬ ይሄ የሚመስለው ተሰጥቶ እግዚአብሔር ይመስገን።
ከውጭ የዜና ምንጭ፣ ለመቆጣጠር አዳጋች በሆነው የሎስ አንጀለሱ ሰደድ እሳት ሳቢያ ተጨማሪ የአካባቢው ነዋሪዎች ለቀው እንዲወጡ ማሳሰቢያ ተሰጣቸው። በስፖርት መረጃችን በእንግሊዝ ኤፍኤ ዋንጫ ማንቸስተር ዩናይትድ አርሰናልን በመርታት ወደ ቀጣዩ ዙር ያለፈበትን ከጨዋታ በኋላ የተሰጡ አስተያየቶች የተካተተበት ዜና ይዘናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። የኢቲቪ ዜና 57 መለያ ቀለም በሆነው በአጀንዳችን እንግዳ ጋብዘናል። በተለይ በቀድሞ ታጣቂዎች ወደ ማህበረሰቡ ለመቀላቀል በሚያደርጉ ስልጠና ላይ አትኩረን ነው ምላሽ የምናሰጥበት። በዚህ ጉዳይ ላይ ደግሞ የግሎባል ፒስ ባንክ የሰላም ግንባታና ፕሮሞሽን ዳይሬክተር አቶ ዳያሞ ዳሌ ከሐዋሳ ኢቢሲ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። ለጊዜው አመሰግናለሁ። በኋላ ላይ እንገናኛለን። ከዚህ ባሻገር ደግሞ በአዲስ ቀን የሀገር ጉዳያችን ላይ ደግሞ ትኩረት አድርገንበት የነበረውን የሀገራዊ ምክክር ኮሚሽን ጉዳይን ነው የምናነሳው። በዚህ ጉዳይ ላይ ደግሞ ለተጨማሪ የይዘት ምንጭ ሆነው ጅማ ኢቢሲ ስቱዲዮ እናመራና በጅማ ዩኒቨርሲቲ የባህል ጥናት መምህርና ተመራማሪ ረዳት ፕሮፌሰር መሰል መሐመድ ጋር ቆይታ እናደርጋለን። ሁለታችሁንም ለሰጣችሁን ጊዜ እናመሰግናለን። በኋላ ላይ እንገናኛለን። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። አብራችሁን ሁኑ። በመጀመሪያም ከዚህ ቀደም የነበረው የነዳጅ ጥቅል ድጎማ በአገሪቱ ኢኮኖሚ ላይ ሊያደርስ የነበረውን ጫና ግምት ውስጥ በማስገባት መንግስት አሰራሩ ላይ ማስተካከያ ማድረጉን የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ተናገሩ። መንግስት አሁንም ድረስ በዓለም አቀፍ ገበያ ያለውን ልዩነት በቤንዚን 67%፣ በናፍጣ ላይ ደግሞ 75 በመቶውን እየደጎመ ስለመሆኑም ነው የገለጹት። የተከታተለው ወንዶሰን አፈወርቅ ነው።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ዛሬ በሰጡት መግለጫ ከነዳጅ ስርጭትና ግብይት ጋር ተያይዞ በመንግስት በኩል ከፍተኛ ቁጥጥር እየተደረገ መሆኑን ገልጸዋል። ከዚህ ቀደም የነበረው ጥቅል ድጎማ በሀገሪቱ ኢኮኖሚ ላይ ሲያደርስ የነበረውን ጫና ግምት ውስጥ በማስገባት መንግስት አሰራሩ ላይ ማስተካከያ ማድረጉንም ተናግረዋል።
በእኛ ሀገር እንደምታስታውሱት ነዳጅ የሚደጎመው የታለመለት ሳይሆን ጥቅል ድጎማው ኤምባሲዎችንም ጭምር የምንደጉምበት ከፍተኛ የሆኑ ባለሀብቶችንም ጭምር ከዓለም ገበያ በታች ብቻ ሳይሆን እጅግ በጣም በታች በሆነ ዋጋ እየሸጥን ድሃውን ህብረተሰብ ማገዝ በሚገባ ልክ ያላገዝንበት፣ የጋራ ልማቶቻችን ላይ መዋል ያለበት መዋለ ንዋይ በሌላ መልኩ የግለሰቦች ኪስ የሚያደልብበት ሁኔታ መቀየር አለበት ብሎ መንግስት ሰፋፊ እርምጃዎች ሲወስድ ቆይተዋል። የነዳጅ የዋጋ ግንባታና ክለሳውን በተመለከተ ዓላማው የታለመለት የነዳጅ ግንባታውን ማጠናከር፣ ጥቅል ድጎማው ደግሞ አላስፈላጊ በመሆኑም ጭምር በጊዜ ሂደት እየተስተካከለ የሚቀጥልበት ሁኔታ ማየት ያስፈልጋል።
አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ተጎጂ እንዳይሆኑ ሰፋፊ ስራዎች መሰራታቸውን ያነሱት ሚኒስትሩ ባለፉት 6 ወራት መንግስት 137 ቢሊዮን ብር ጥቅል የነዳጅ ድጎማ ማድረጉንም ገልጸዋል።
ባለፉት 6 ወራት ብቻ መንግስት በጥቅል የነዳጅ ድጎማ ወደ 137 ቢሊዮን ኢትዮጵያ ብር ደጉሟል። ሁለተኛ፣ ከጥቅል ድጎማ ውጪ የታለመለት የነዳጅ ድጎማ የሚባለው ለህዝብ ትራንስፖርት እና ለከተማ አውቶቡሶች በሚደረግ ድጋፍ በአንድ ሊትር ወደ 19 ብር ገደማ ድጎማ ማድረግ፣ ልዩ ድጎማ ያኛው ውስጥ የማይጠቃለል ወደ 463 ሚሊዮን ብር ገደማ ባለፉት 6 ወራት ብቻ መንግስት የደጎመበት ሁኔታ እንዳለ በአግባቡ ማንሳት ጠቃሚ ይሆናል። በሌላ በኩል የዋጋ ጭማሪዎች ሲደረጉ በዋናው ዋጋ ላይ ቢኖርም በጭማሪ ዋጋዎቹ ላይ ኤክሳይዝ ታክስ፣ ቫት፣ የተለያዩ ቀረጦችና አሹራዎች እንዳይኖሩ በማድረግ መንግስት ማግኘት የሚገባውን ከ50 ቢሊዮን ብር በላይ ትቶ ዋጋ እያስተላለፈ ያለበት ሁኔታ ታሳቢ ማድረግ ጠቃሚ ይሆናል።
የንግድና ቀጠናዊ ትስስር ሚኒስትሩ እንደሚሉት እየተደረገ ያለው የዋጋ ማሻሻያ መንግስት ድጎማ እያደረገበት መሆኑ ሊታወቅ ይገባልም ብለዋል።
በአሁኑ ወቅት በአማካይ የዓለም የአቀፍ የነዳጅ ገበያ 1.3 የአሜሪካን ዶላር ነው። የጎረቤት ሀገራትን ያየን እንደሆነ የእኛ ነዳጅ በጅቡቲ ወደብ አማካይነት በጅቡቲ ተርሚናል በኩል ነው የሚገባው። ጅቡቲ ላይ በአሁኑ ጊዜ ጅቡቲ እየሸጠች ያለችው 1.74 የአሜሪካን ዶላር ነው አንድ ሊትር። ኬንያ የወሰን እንደሆነ 1.4 የአሜሪካን ዶላር ነው። የእኛ ግን 0.8 ነው አሁን በደረሰበት ደረጃ እየተሸጠ ያለውና ከዛ አንጻር ዜጎች በማይጎዱበት ሁኔታ ደረጃ በደረጃ ማስተካከያ ማድረግ አለብን ተብሎ የተደረገው ማሻሻያ በቤንዚን የ10 ብር ገደማ ጭማሮ ነው ያለው። በናፍጣ የ8 ብር ከ70 ጭማሮ ነው የተጨመረው። ይሄ ማለት ቤንዚን ላይ 33%ቱን ብቻ ወደ ተጠቃሚው ማስተላለፍ፣ 67% አሁንም ከዓለም ገበያ ጋር ያለውን ልዩነት መንግስት ተሸክሞት ያለ መሆኑን በደንብ ግልጸኝነት ሊፈጠርበት የሚገባ ጉዳይ ይሆናል ማለት ነው። ናፍጣን የወሰን እንደሆነ ናፍጣ አሁንም ጭምር 25%ቱ ብቻ ለዜጎች ለተጠቃሚዎች ተላልፎ ቀሪው 75% መንግስት ዕዳውን ተሸክሞ ያለበት ሁኔታ እንዳለና በመደጎም ላይ የሚገኝ መሆኑን መላው ህብረተሰብ በቅጡ ሊረዳው ይገባል ማለት ነው።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ የነዳጅ ምርቶች ላይ እየተደረገ ያለው የታለመለት የነዳጅ ድጎማ ተጠናክሮ እንደሚቀጥልም ነው የገለጹት።
በካምፕ ውስጥ ከቤተሰቦቻቸውና ከልጆቻቸው ጋር በማይመች ሁኔታ ውስጥ ይኖሩ ለነበሩ 340 የጸጥታ አባላት የአዲስ አበባ ከተማ አስተዳደር የመኖሪያ ቤቶችን በዛሬው ዕለት አስተላልፏል። በአዲስ አበባ በተገነባው የጉለሌ የተቀናጀ መንደር ተገኝተው ቤቶቹን ያስረከቡት የከተማዋ ከንቲባ አዳነች አቤቤ የጸጥታ አባላቱ ከዚህ ቀደም ይኖሩበት የነበሩት ካምፖች ንጽህናቸውና ደረጃቸውን ያልጠበቁ እንደነበሩ ገልጸዋል። የጸጥታ አባላቱም ከዚህ ቀደም ይኖሩበት በነበረው የፖሊስ ካምፕ ወጥተው ደረጃውን የጠበቀ መኖሪያ ቤት ማግኘታቸው እንዳስደስታቸውና በስራቸው ላይም ተነሳሽነት እንደፈጠረላቸው ተናግረዋል። ሳምሶን በላይ።
ዋና ሳጅን ምጥን በርገና በአዲስ አበባ በፌዴራል ፖሊስ አባልነት ላለፉት 13 ዓመታት እያገለገለች ትገኛለች። ላለፉት ዓመታት ኑሯን ካዛንቺስ አካባቢ በሚገኘው የፌዴራል ፖሊስ ካምፕ እንደነበር የምትገልጸው ዋና ሳጅን ምጥን በካምፕ በነበረችበት ወቅት የነበረውን ሕይወቷን እንዲህ ታስታውሰዋለች።
ቆርቆሮ ቤት ቀን አሁን የኔ ቤት ላይ እኔ የራሴ ቀን ፀሐዩ ቀጥታ ነው የሚመጣው። 8 ሰዓት 6 ሰዓት በኋላ ቤት ላይ መቀመጥ አትችልም። በጣም ይሞቃል። እንደገና በጣም እየፈሰሰ ነበረ። ክረምት ላይ ቆርቆሮ ቀይራለሁ ምን ይላለሁ፣ ከላይ ከፎቁ የሚወርደው አሸንዳ በኔ ላይ ነው የሚወርድ። ከዛ እንደዚህ ሆነ ያልኩ ሰዓት ላይ እንደገና ማታ በቃ ፍሪጅ ውስጥ ያለው ውሃ በጣም ይቀዘቅዛል። ልጁ ራሱ ሁሌ በቃ ከቅዝቃዜ የተነሳ ሁሌ ይታመም ነበር። ከዛ እግዚአብሔር ከዚህ ማቸ ታወጣለህ። ቦታም እንደዚህ ነች፣ እቺ ታክላለች።
በማህበራዊ ኑሯም ላይ ከፍተኛ ጫና እያሳደረባት እንደነበር የምትገልጸው ምጥን በየጊዜው ከሚቆራረጠው የኤሌክትሪክ አገልግሎት ባሻገር በአካባቢው በቂ መጸዳጃ ቤት ባለመኖሩም በስፍራው በነበሩ የተለያዩ ፍሳሾች ለበሽታ እየተዳረጉ እንደነበር ነው የምትጠቅሰው።
በጣም ይሸታል። ከኋላ በኩል ፊት ለፊት ነው ይላል፣ ከኋላ እዛ ጋር ሽንት ቤቱ ይገነፍላል፣ እዚህ ቆሻሻ አለ። በጣም ያስቸግር ነበር። ከዛ እግዚአብሔር እንደገና ቤቱ በዛም በዛም ተፈረሰ፣ የኛ ብቻ ቀረ። በቃ ልዋጭም አይሰጡም። በቃ የት ልንሄዳለን ያለው ሰዓት ላይ በቃ ጭንቅ።
ዋና ሳጅን ምጥን አሁን ላይ የከተማ አስተዳደሩ በፈጠረው እድል የቤት ባለቤት በመሆኗ ደስተኛ መሆኗንም ትገልጻለች።
አንድ ቀንም ጉንፋን አላዝም። ማንም የታመመ ሰው የለም። እንደገና እኔ እንጃ ውሃው እኔ እንደዚህ ማኝታ ለብቻ እዛ እኮ መጋረጃ ነው መጋረጃ ነው። እኔ እውነት የምናገረው ከሆነ የትም አሁን የትም ቢሆንም የትም ቢሄድም ለመስራት ዝግጁ ነው። እውነት የምናገረው ዛሬ ይሄ የሚመስለው ተሰጥቶኝ እግዚአብሔር ይመስገን።
የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል መላኩ ፈንታ በበኩላቸው ለጸጥታ አካላት ለተደረገው የመኖሪያ ቤት ድጋፍ አመስግነው እንደዚህ አይነት ድጋፎች በቀጣይ ተጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል።
በአዲስ አበባ ከተማ ላይ በርካታ ካምፖች አሉን። በቀጣይም ለልማትም እንዲሁም ደረጃውን የጠበቀ ለማድረግም የከተማ መስተዳድሩ ድጋፍ ስለሚያስፈልገን ክብርት ከንቲባችን ቃል በገቡልን መሰረት በቀጣይም አንዳንድ የልማት ስራዎችን ሲሰሩ የሰራዊታችንንም ካምፕ አስበው አብረው ያለሙልናል ብለን እናስባለን።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ አበባ ሰላሟና ጸጥታዋ የተረጋገጠ እንዲሆን የጸጥታ አካላት ሕይወትን ለማቅለል በትኩረት ይሰራል ብለዋል።
አቅደን በምንሰራቸው ልማት ውስጥ ሰራዊቱ ተገቢውን ክብር፣ ተገቢውን የመኖሪያ አካባቢና እንዲሁም ተያያዥ መሰረተ ልማቶችን እንዲያገኝ፣ በተለይም ቤተሰብ ያፈሩ ቤተሰቦቻቸው፣ ልጆቻቸው የህዝብ ልጆች ስለሆኑ መንከባከብና ምቹ ሁኔታ ሊፈጠርላቸው ይገባል የሚለውም በተግባር እየፈጸምን እንሄዳለን።
የአዲስ አበባ ከተማ አስተዳደር ለ340 ለሚሆኑ የአዲስ አበባ ፖሊስ፣ የፌዴራል ፖሊስና መከላከያ አባላት የመኖሪያ ቤቶችን አስተላልፏል።
የኢቲቪ 57 መለያ ቀለም ወደ ሆነው ኢቲቪ አጀንዳ ዜና ነው አሁን የምናመራው። የሰላም አማራጭን ለመረጡ ሁሉ መንግስት ሁሌም ድጋፍ እንደሚያደርግ አስታወቀ። ብሔራዊ የተሃድሶ ኮሚሽን በኦሮሚያ ክልል ሲንቀሳቀሱ ለነበሩ የቀድሞ ታጣቂዎች በአዋሽ ቢሾላ የተሃድሶ ስልጠና መስጠት ጀምሯል። ኮሰን ብርሃኑ ተከታትሎታል።
የብሔራዊ ተሃድሶ ኮሚሽን በኦሮሚያ ክልል ታጥቀው ሲንቀሳቀሱ የነበሩና ከክልሉ መንግስት ጋር የሰላም ስምምነት በመፈጸም በአዋሽ ቢሾላ የተሃድሶ ማዕከል ለሚገኙ የቀድሞ ተዋጊዎች የተሃድሶ ስልጠና መስጠት ጀመረ። የመንግስትንና የሕዝብን የሰላም ጥሪ ለተቀበሉ ለቀድሞ ታጣቂዎች ስለ ስልጠናው ዓላማ ያስረዱት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያ ናቸው።
ከኦሮሚያ ብሔራዊ ክልል ጋር በመሆን እንደ ሌሎቹ ክልሎች ሁሉ ወደ ሰላም የሚገቡ ወጣቶችን ከክልሉ በመረከብ ትጥቃቸውን ያስረከቡ፣ የሰላም መንገድ የመረጡ፣ የሰላም የልማት ኃይል እንሆናለን ብለው የወሰኑ ቀና ወጣቶችን በመንግስት ደረጃ እውቅና በመስጠት በመረከብ በቀጣይ ህይወታቸው ለመደገፍ ለማቋቋም የሚያስችል ፕሮግራም ነው የምንሰራው።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን በበኩላቸው የሰላም ጥሪ የተቀበሉትን አመስግነው አሁንም በየጫካው ብረት አንግበው ለሚንቀሳቀሱት ጥሪ አቅርበዋል።
የብሔራዊ ተሃድሶ ኮሚሽን እናንተን የሰላም አምባሳደር አድርጎ ይቆጥራችኋል። በጫካ ያሉ አሁንም የትጥቅ ትግል ሰላምን ለማምጣት የፖለቲካ ጥያቄ ለመመለስ አስፈላጊ ነው ያዋጣል ብለው ያሉ ወንድሞቻችንና እህቶቻችንን በሰፊው ዛሬም ወደ ሰላም እንዲመለሱ በብሔራዊ ተሃድሶ ኮሚሽን እና በፌዴራል መንግስቱ ስም ጥሪ እናቀርባለን። እንዲሁም በእናንተ በአምባሳደሮቻችን መሰረት ይህ ጥሪ ለሁሉም እንዲደርስ ጥያቄያችንንም እናቀርባለን። ወደ ማህበረሰቡ ተቀላቅላችሁ ራሳችሁን በተወሰነ ደረጃ ለማቋቋም የሚያስችላችሁን መጠነኛ ድጋፍ፣ እንደዚሁም ማህበረሰቡ ውስጥ ከተቀላቀላችሁ በኋላ ራሳችሁን ችላችሁ የልማት እና የሰላም አጋር እንድትሆኑ የሚያስችል በቂ ሊባል የሚችል የክህሎት ስልጠናን ማደራጀትና ማቀናጀትን ጨምሮ በረዥም ጊዜ በማህበረሰባችን ውስጥ ገብታችሁ የልማት አጋር እንድትሆኑ የሚያስችላችሁን ስራ ለማስራት ከጎናችሁ እንደምንቆም ቃል እንገባለን።
መንግስት የሰላምን መንገድ ለሚመርጡ ሁሉ ድጋፍ እንደሚያደርግም ነው የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ዘሪሁን ድጉማ የገለጹት።
Bifa kanaan nageenya filachuun
ሰላምን መምረጣችን ለሕዝብም ለመንግስትም ይጠቅማል። ይህ ትልቅ እድል ነው። ይህን እድል ተጠቅመንበት መንግስትና ሕዝብ የሚፈልገውን ሰላምና ልማት ለማረጋገጥ የድርሻችንን ወስደን ኃላፊነታችንን መወጣት ይገባናል።
የብሔራዊ ተሃድሶ ኮሚሽን ከዚህ ቀደም በአማራ፣ አፋርና ትግራይ በተመሳሳይ በሺዎች የሚቆጠሩ ታጥቀው ይንቀሳቀሱ ለነበሩ ዜጎች ተመሳሳይ ስልጠናዎችን መስጠቱ ይታወቃል።
ከዚሁ ርዕሰ ጉዳይ ሳንወጣ ትናንት የገባንበት ትግል ህዝብን ዋጋ ያስከፈለ በመሆኑ በሰላማዊ መንገድ ጥያቄያችንን ለማቅረብና ህዝብን ለመካስ ሰላምን መርጠናል ይላሉ ከአንድ ቤተሰብ ወደ ትግል የተቀላቀሉት ሶስቱ ወንድማማቾች። የነፍጥ ትግልን እንደ ብቸኛ አማራጭ የወሰዱት ሶስቱ ወንድማማቾች ዛሬ ላይ ሰላምን መርጠው የተደረገውን ስምምነት ተቀላቅለው ትጥቃቸውንም አስረክበው በታድሶ ማዕከል ስልጠና ሊወስዱ ነው። ኮሰን ብርሃኑ አነጋግሯቸዋል።
ከአንድ ማህፀን የወጡ ሶስት ወንድማማቾች ናቸው። የኦሮሞን ሕዝብ ጥያቄ እንመልሳለን በሚል መነሻ ወጣትነታቸውን ለኦነግ ሸኔ የትግል ዓላማ አድርገውት ቆይተዋል። በከባድ የትግል ሕይወት ውስጥ እንደነበሩ የሚናገሩት ወንድማማቾቹ ታዲያ በተፈጠረው የሰላም ስምምነት ከማህበረሰባቸው ጋር ከመቀላቀላቸው በፊት በብሔራዊ ተሃድሶ ማዕከል የሚሰጣቸውን ስልጠና ለመውሰድ ዝግጅት እያደረጉ አግኝተናቸዋል። የትላንት ትግል ሕይወታቸውን ከዛሬ የሰላም ምርጫቸው አዋስተው እንዲነግሩን ጠየቅናቸው።
Jechuun agartee qabsoo nu gaggeessaa turre qabsoo bu'aa bahii guddaa qabu, bu'aa bahii hedduu qabudha jechuudha.
የነበረው የትጥቅ ትግል ትልቅ ፈተና የነበረው ነው።
Qabsoo bu'aa bahii hedduu gaggeessine keessatti immoo agartee akka qabsoon dadhabbiillee aarsaallee qabdu beeknee itti seennee qabsoon dadhabbii qabdi, aarsaa qabdi jennee akkuma itti seenne aarsaallee hedduu kaffalleerraa jechuudha.
ትልቅ ዋጋ ሁላችንም አስከፍሎናል። ዛሬ ግን ለሰላም ዋጋ መክፈል አለብን ብለን አምነን ወስነን እዚህ ደርሰናል። ለሰላም እድል መስጠት ብዙ ነገር ያስተካክላል። ይህንን እድል ሁላችንም ማባከን የለብንም።
Kaleessa qabsoo hidhannoo geggeessaa turre, qabsoo hidhannoo geggeessaa turre sana keessatti gaaffiin gaafachaa turre jira jechuudha.
ትላንት ወደ ትጥቅ ትግል ስንገባ ብዙ ጥያቄዎች ነበሩን። እነዛን ጥያቄዎች ይዘን የእናቶቻችንንም እንዲሁም የመንግስትን የሰላም ጥሪ ተቀብለን በሰላም ገብተናል።
Gaaffii sana immoo har'a immoo gara nagaatti dhufnee boo'icha harmee faayyoo abboo keenyaa dhagannee waamicha hooggansa keenyaallee dhageenyee gallee jechuudha.
የህዝባችንን ስቃይ ማራዘም አይገባም። በጦር መሳሪያ የሚቀየር ነገር የለም፣ በሰላም እንጂ።
ዛሬ የተማርነው ትግል ሰላምን ማስቀደም እንዳለበት ነው የሚሉት ወንድማማቾቹ የነበሩ ጥያቄዎችን በጋራ ለመመለስ ሰላምን ብቸኛው አማራጭ ማድረግ ጊዜው የሚፈልገው መሆኑን ይናገራሉ።
Gara kallattii nagaatiin hin dhufe, kallattii nagaatiin dhufuu jenne kaleessa qabsoo hidhannoo geggeessaa turre, qabsoo hidhannoo geggeessaa turre sana keessatti gaaffiin gaafachaa turre jira jechuudha.
ወደ ሰላም የመጣ ነው ስናደርግ የነበረው የትጥቅ ትግል አሁን ጊዜው ስለማይፈቅድ ነው። ስናነሳ የነበረ ጥያቄም ነበር። እነዛ ጥያቄዎች ደግሞ በሰላማዊ መንገድ ሊመለሱ የሚችሉ ናቸው።
Gaaffii sana immoo har'a immoo gara nagaatti dhufnee boo'icha harmee faayyoo abboo keenyaa dhagannee waamicha hooggansa keenyaallee dhageenyee gallee jechuudha.
ቤተሰቦቻችን ሲያለቅሱ ነበር። ህዝቡና መንግስትም ወደ ሰላም እንድንመጣ በተደጋጋሚ ጥሪ ሲያቀርቡ ነበር። ለዛም ነው የሰላምን መንገድ የመረጥነው።
Waan san gallee keessatti wareegama dhuftuun fudhannaa jennee waliin ka carraa taate immoo wareegamni osoo keessa hin seeniin
መስዋዕትነት እንከፍላለን ብለን ነበር ወደ ትጥቅ ትግል የገባነው። እንደ ዕድል ሆኖ ግን ሶስታችንም በሕይወት ተርፈናል።
waamicha abbootii gadaa fi haadholii siinqeetiin dhufnee as jirraa jechuudha.
አባገዳዎችና ሀደ ሲንቄዎች ስለ ሰላም ያቀረቡትን ጥሪ ሰምተን መገዳደልና ሞት ይብቃ ብለን ነው ወደ ሰላም የመጣነው።
በኦሮሚያ ክልል የተፈጠረው የሰላም ስምምነትን መሰረት አድርጎ እነ ፍልመታን የመሰሉ በርካታ ታጥቀው ሲንቀሳቀሱ ለነበሩ ዜጎች የተሃድሶ ስልጠና መስጠት ተጀምሯል።
ይህ በእንዲህ እንዳለ ብሔራዊ የተሃድሶ ኮሚሽን ወደ ሰላማዊ አማራጭ የመጡ የቀድሞ ታጣቂዎች የልማትና የሰላም ኃይል እንዲሆኑ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው ያስታወቀው። ከተሃድሶ ስልጠናው በኋላ የሰላም አምባሳደር በመሆን ሌሎች ታጣቂዎች ወደ ሰላም እንዲመጡ ለማድረግ መዘጋጀታቸውን የቀድሞ ታጣቂዎች ቃል ገብተዋል። ኢዚያ ዘግቦታል። የሚያቀርበው ሙሐመድ አልቃድር ነው።
በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና በቡርቃ ማዕከል ጀምረዋል። ትጥቃቸውን ለመከላከያ ሰራዊት ያስረከቡና ሰላማዊ ሕይወትን ለመምራት ወደ ተሃድሶና መልሶ ማቋቋም የገቡት የቀድሞ ታጣቂዎቹ የስነ ልቦና፣ ማህበራዊና ሌሎች የተሃድሶ ስልጠናዎችን እንደሚወስዱ ተገልጿል። የቀድሞ ታጣቂዎቹ ወደ ማህበረሰቡ ተቀላቅለው ሕዝባቸውን መካስ እንዲሁም የሰላምና የልማት ኃይል መሆን እንዳለባቸው የተገለጸ ሲሆን፣ ስልጠናውን አጠናቀው ወደ ማህበረሰቡ ሲቀላቀሉ መደበኛ ህይወታቸውን መምራት የሚያስችል ድጋፍ እንደሚደረግላቸው ተጠቁሟል።
ወደ ሰላም የሚመጣውን ወጣት ይቅርታ ተደርጎ ወደ ሰላም እንዲመለሱ፣ ህዝባቸውን እንዲክሱ፣ የልማት የሰላም አካል እንዲሆኑ፣ አገር እንዲገነቡ ማስቻል አለብን። ወደ ሰላም እስከመጣ ድረስ ሰላማዊ መሆን አለበት የሚል ዓላማ ያለው ተልዕኮ ተቀብለን በአገር ደረጃ ተቋቁመን እየሰራን ነው። እናንተን demobilize በማድረግ ሰላማዊ እና ምርታማ ህይወት እንድትመሩ መደገፍ ነው የኮሚሽኑ ዓላማ። ስለዚህ እናንተም ቃላችሁን አክብራችሁ አሁን ያላችሁ commitment በየአካባቢያችሁ ሌሎች ወንድሞቻችን ወደ ሰላም እንዲመጡ፣ እስካሁን የተበደለውን ማህበረሰብ ሂዳችሁ በውይይት፣ በንግግር፣ በምክክር ከቤተሰብ ጀምራችሁ እየተወያያችሁ ሰላም እንድትፈጥሩ፣ በአካባቢያችሁ የሰላም የልማት አጋዥ እንድትሆኑ ቃላችሁን ማክበር አለባቸው። መንግስትም የብሔራዊ ተሃድሶ ኮሚሽንም ሰሞኑን የምናደርገውን ጨምሮ ወደፊት እናንተን በመከታተል እና እንድትቋቋሙ የሰላም የልማት ኃይል እንድትሆኑ የማገዝ ኃላፊነት አለብን።
የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል የቀድሞ ታጣቂዎች የመረጡት የሰላም መንገድ ሁሉንም አሸናፊ የሚያደርግ መሆኑን ገልጸው ታጣቂዎቹ የሰላም አምባሳደር ሊሆኑ እንደሚገባም ተናግረዋል።
እድለኛ ናቸው። በተባለው ሰዓት በተባለው ጊዜ በዲስፕሊን ጨርሳችሁ እንድትወጡ ለሕዝባችሁ ለእናንተ መሰል ለሚዋጉ ጦርነቱ የማይጠቅም ብቻ ሳይሆን መቋቋም እንደምትችሉ መልእክቱን የተሟላ አድርጋችሁ እንድትወጡ ነው የጠበቅነው።
የቀድሞ ታጣቂዎች ከግጭት ጉዳት እንጂ ትርፍ እንደሌለ በማወቅ የመንግስትን የሰላም ጥሪ መቀበላቸውን ገልጸው መንግስት ወደ ተሃድሶ ማዕከል በማስገባት መደበኛ ሕይወታቸውን እንዲመሩ የጀመረው ስራ ትልቅ ዕድል እንደፈጠረላቸው ተናግረዋል።
እኔ ከዚህ ማሰልጠኛ ተለወጥተን በበረሃ በጫካ ያሉትን ሰዎች በጉጉት ቀስቅሰን በዚች 2ና 3 ወር የሰላም አምባሳደር እንደምንሆን ቃል እገባለሁ።
ተሃድሶ ኮሚሽን የመታወቂያ ካርድ ይሰጣችኋልና መልሶ ማቋቋም ለእናንተ ድጋፍ ይደረጋል ሲባል ከምንም በላይ ተደስተናል። እውነትም እስካሁን እኛ ተሳስተናል። ምክንያቱም የትጥቅ ትግሉ ህዝቡን የሚጎዳ፣ መልሰን የራሳችንን ህዝብ እየወጋን የራሳችንን ልማት እያወደምን ወደ ኋላ እንዲሄድ ነው ያደረግነው። ወደፊት እንዲራመድ አላደረግነውም። ያለው ኃይል ይህን እያየ ወደ ሰላሙ እንዲመጣና የዚህ ተጠቃሚ እድል ተጠቃሚ እንዲሆን ስል ጥሬን እያስተላለፍኩኝ፣ በእኛ በኩል የተደረገልን ከምንም በላይ የስነ ልቦና ግንባታ ተደርጎልን ነገ የምንለወጥበትና ሀገራችንን ወደፊት የምናስከድበት እድል ነው ብዬ ነው የምወስደው።
በአማራ ክልል በሌሎች በተመረጡ ማዕከላት የተሃድሶ ስልጠና እንደሚጀመርም ተገልጸዋል።
በኢቲቪ 57 የመለያ ቀለም በሆነው ኢቲቪ አጀንዳ ዜናችን ላይ እንግዲህ የቀድሞ ታጣቂዎች ወደ ህብረተሰቡ ለመቀላቀል እየተደረገ ያለውን የታድሶ ስልጠና ጉዳይ አንስተናል። በዚህ ጉዳይ ላይ ደግሞ ጉምቱ ባለሙያ ጋብዘናል። እንግዳችን የፒስ ባንክ የሰላም ግንባታና ፕሮሞሽን ዳይሬክተር የሆኑት አቶ ዳያሞ ዳሌ ናቸው። የሚገኙት ደግሞ ሐዋሳ ኢቢሲ ስቱዲዮ ነው። ከእሳቸው ጋር ቆይታ አደርጋለሁ። አሁንም ቆይታችሁን ከኛ ጋር አድርጉ። አመሰግናለሁኝ አቶ ዳያሞ። እንግዲህ ዜናውንም ባሉበት ሐዋሳ ኢቢሲ ስቱዲዮ ሆነው እየተከታተሉ ይገኛሉና በኢትዮጵያ ባለው ተጨባጭ ሁኔታ በአሁን ሰዓት የቀድሞ ታጣቂዎች ወደ ህብረተሰቡ ለመቀላቀል በመንግስት በኩል እየተሰራ ያለው ስራ የባለድርሻ አካላትን ጨምሮ እንዴት ያዩታል? እርስዎ በዚህ ሙያ ላይ በዚህ ዘርፍ ላይ በጣም ረዥም ጊዜ እንደማገልገሎ ይሄንን በተመለከተ ምን ማለት ይቻላል ወይም እንዴት ይገመግሙታል?
በጣም ጥሩ ጥያቄ ነው። እድል ስላገኘሁም ላመሰግናችሁ እወዳለሁ። እኔ እንደ ኢትዮጵያ ዜጋም በዚህ ረጅም ዘመን እንደኖረ ሰው ማለት ነው፣ በእኛ ትውልድ በጦርነት፣ በአብዮት፣ በእርስ በርስ ጦርነት ባሳለፈ ሀገር ውስጥ የመጨረሻ እልባት የምናገኝበት፣ የፖለቲካ ህይወታችን፣ ማህበራዊ ህይወታችን ሰላማዊ የሚሆንበት እርምጃ መጀመሩን በጣም ትልቅ ደስታ ነው የሚሰማን። ትልቅ ኃላፊነትም በሚሰማ መልኩ እንዲካሄድ ነው የምንጠብቀው። የተሃድሶ ኮሚሽን እየሰራ ያለው እንግዲህ የኢትዮጵያ መንግስት ጎን ለጎን እንዲካሄድ ከወጠናቸው ሶስት ተግባራት አንዱ ነው። አንደኛው ያው ብሔራዊ ምክክር ኮሚሽን ነው። ሁለተኛው የሽግግር ፍትህ ነው። ሶስተኛው የተሃድሶ ኮሚሽኑ ስራ ነው። ይሄ ስራ ከሌሎቹ ጋር ተናቦ መላውን ሀገራችንን እና የቀጣዩን ትውልድ፣ ቀጣዩን ህይወታችንን፣ በተለይ የፖለቲካ ዘርፋችንን ሰላማዊ በማድረግ ሰላማዊ አገር ለማድረግ እየተሰራ ያለ ስራ ነው። ይህን ስራ እንደ ዋዛ አይደለም የምንመለከተው፣ የአንድ ወቅት ስራ አይደለም። የአገር ግንባታ ስራ፣ የአጠቃላይ የአዲስ ሰላም ባህል ግንባታ ስራ፣ የአዲስ ሀገረ መንግስት ግንባታ ስራ፣ የአዲስ ፖለቲካዊ ባህል ግንባታ ስራ አድርገን ነው የምንመለከተው እና የተሃድሶ ኮሚሽን አሁን እየሰራቸው ያሉ ነገሮች እንደ ቋሚ የተቋም የባህል ለውጥ የሚያመጣ ተቋም ተደርጎ በኃላፊነት ስሜት መሰራት አለበት ብለን ነው የምንከታተለው። እንደ ባለሙያ ሳየው የሚገቡ ወደ ትጥቅ ትግል ሁልጊዜ የሚገባው የሚማገደው ወጣት ነው። ወጣት ደግሞ እዛ የሚገባው በፖለቲካ መልክ ብቻ አይደለም። ፖለቲካው በሰላማዊ መንገድ አይፈታም የሚል ሀሳብ ሲኖር አንድ ነው። ሁለተኛው ደግሞ ለወጣቱ ለራሱ እንደ አንድ ህብረተሰብ ክፍል ተስፋ የሚሰጥ አገር አይደለም። ሰርቶ ተምሮ የሚሻሻልበት ሀገር አይደለም የሚል ሀሳብ ውስጥ ሲገባ ነው። ስለዚህ አሁን ተሃድሶ ኮሚሽን እነኚህ ወደ ሰላም የሚመለሱትን ወጣቶች አመለካከት በአጭር ጊዜ ውስጥ ስልጠና ሰጥቶ አመለካከታቸውን አለመዋጋት ወይም ሰላምን መምረጥ የጀግንነት አካል የጀግንነት መገለጫ መሆኑን ገልጾ እንደገና በዛን ወቅት በነበሩበት ሁኔታ ያዩት መከራ ደግሞ የሚያካክስ ሕይወታቸውን ለማሻሻል የሚችል ሰላም አገር፣ ስራ ሊፈጠርበት የሚችል አገር መሆኑን በራሳቸው እግር ቆመው የወለዳቸውን ያሳደጋቸውን ቤተሰብም ለመጦርም ለራሳቸውም ሌላ ወልዶ ቤተሰብ ለመመስረትም ለማህበረሰባቸውም በተለያየ ሙያ መስክ አገር ገንቢ ለመሆን የሚያስችላቸውን እድል የሚከፍት ከአመለካከት ጀምሮ በተግባር የሚሄድ ስለሆኑ በጣም ትልቅ ስራ ነው ብለን ነው ብዬ ነው የምመለከተው። ያው ከዚህ አንጻር ወጣቶቹ በሚመለሱበት ጊዜ ተስፋ የሚያስቆርጥ ምንም ነገር እንዳይገጥማቸው ተደርጎ እንዲሰራ ነው የሚያስፈልገው። ስለዚህ ጥያቄን ጠቅለል ብዬ ለመጨረስ እንደ political science ባለሙያ በ political science ቋንቋ የሀገራችንን ፖለቲካ ክበብ ወይም ፖለቲካዊ ህይወት ሰላማዊ ማድረግ ወይም pacification of the political arena ይባላል ለመፍጠር የሚካሄድ እንቅስቃሴ አካል ስለሆነ የተሃድሶ ኮሚሽኑ ስራ በጣም ትልቅ ግምት የሚሰጠው ነው። ትልቅ ኃላፊነት ለሁላችንም እንደ ዜጋም እንደ ቤተሰብም እንደ ማህበረሰብም ትልቅ ኃላፊነት የእኛንም ተሳትፎ የሚጠይቅ ስራ ነውና በጣም የሚበረታታና የሚደገፍ ስራ ነው ብዬ ነው ማስበው።
ጥሩ። አቶ ዳያሞ፣ እንግዲህ እርስዎ ረዥም ዓመት በፖለቲካ ሳይንሱ እንደቆዩ፣ በርካታ ዓለም አቀፍ ጉዳዮችንም እንደተከታተለ አንድ ምሁር፣ ይሄ የተሃድሶ ጉዳይ ስልጠና ጉዳይ እንደው ስልጠና ብቻ የሚባል አይደለም፣ ወይም ወደ ህብረተሰብ መቀላቀል ብቻ አይደለም። በዚህ በቀድሞ ታጣቂዎች ውስጥ ያለው የህብረተሰብ ክፍል ለሀገሪቱ ቀጣይ የእድገት እንቅስቃሴም ዘርፈ ብዙ የሆነ ጠቀሜታ እንዳለው ነው በአንድም በሌላ መንገድ የገለጹትና ከዚህ አንጻር ከዚህ ዘርፈ ብዙ ጠቀሜታው ተነስተን እነዚህን ታጣቂዎች ወደ ተሃድሶ በማስገባቱ ስራ ላይ ውጤታማ ስራ እንዲሰራ ከማን ምን ይጠበቃል ይላሉ?
በጣም ጥሩ ነው። እንግዲህ ከማን ምን ይጠበቃል የሚለው ከሁላችንም ከሚል እንደ ዜጋ እያንዳንዱ የህብረተሰብ ክፍል ቢኖርም እኔ መጀመሪያ ያው ዞሮ ዞሮ በአንድ ህብረተሰብ ውስጥ እንደ ተቋም ትልቅ ሚና ያለው ወሳኝ ሚና ያለው መንግስት ነው። የመንግስት ተቋማት ከዚህ አንጻር ወጣቱን ይሄ በፖለቲካውም ላይ ተስፋ ቆርጦ የገባውን በህይወቱም ላይ ተስፋ ሊቆርጥ የሚችለውን ወጣት በመንከባከብ ተስፋውን በማሳየት ባለማጉላላት እና መንገዱን በማሳየት በተለይ የአስተዳደራዊ ጉዳዮችን የ procedure ጉዳዮችን ለወጣት እድሜ በአንዴ ተስፋ የሚያስቆርጡ ሌላ ሰላም ላይ የሌለው ብለናችሁ ነበር የሚል አይነት ነገር እንዳይፈጥር በሚያስችል ቅልጥፍና በሆደ ሰፊነት ወጣቶቹን በጣም መያዝ ያለበት ይመስለኛል ብቻ ሳይሆን አምናለሁ። ከመንግስት ቀጥሎ ደግሞ ማህበረሰብ ነው። እነኚህ ወጣቶች ትጥቅ ባነሱበት ጊዜ ሊፈጸሙ የሚችሉ ነገሮች አሉ። የተወሰነ ማህበረሰብ ሊጎዳ ይችላል። ያንን ጉዳት እንደ ጋራ ጉዳይ ወስደን ከዚህ በኋላ ላለው በይቅርታ መንፈስ ነው በሁሉም በኩል በይቅርታ መንፈስ መሄድን መልመድ አለብን። ውድመቱ የጋራ ነው፣ መደናቀፉ የጋራ ነው፣ መፈናቀሉ የጋራ ነው። ከአሁን በኋላ እነኚህ ልጆቻችን ታርመው ብቻ ሳይሆን ቅድም አንተም እንደደገምከው ቅድም እንዳልኩት የአገራችን ህልውና አገር ብለን ስንል ልጅ ነው፣ ልጆቹ ናቸው፣ ወጣቶቹ ናቸው። ወጣቶቹን የማያኖር የማያሳድግ፣ ወጣቶቹን የማያበለጽግ፣ ወጣቶች ኃላፊነት እንዲሸከሙ የማያደርግ አገር ህልውና የለውም። ልክ እንደ ቤተሰብ አይነት ጉዳይ ማለት ነው። ስለዚህ ማህበረሰብም ቤተሰብም ኃላፊነት አለበት። በተለይ ከሞራልም አኳያ በአቅሙ ደግሞ ወጣቶቹ መንገድ ሲፈልጉ በዚህ በኩል እንዳይበሳጩ በመያዝ የእድል ልምድ በማካፈል ወጣቶቹ ወደ ስራ ወደ ትምህርት በሚሰማሩበት ጊዜ ሁሉን ማመቻቸት ያስፈልጋል። ሶስተኛው ያው ተቋማት ናቸው። የኮሚኒኬሽን ተቋማትና የአስተምህሮ ተቋማት የምንላቸው አንደኛው ሚዲያ ነው። ሚዲያ ለወጣቶች guilt የማይሰማው የመጸጸት የጥፋተኝነት ስሜት እንዳይሰማቸው በማድረግ የኃላፊነት ስሜት እንዲሰማቸው በማድረግ የሁላችንም ልጆች መሆናቸውን በማሳየት በሌላ በኩል በዚህ በትጥቅ ወቅት የቀመሱትን ፈተና በጣም ያስተምራቸዋል እና ወደ ሰላም ሲመጡ እነሱ በጣም በጣም ምርታማ፣ በጣም ውጤታማ ነው የሚሆኑት። እንደዚህ ለነሱ የአስተሳሰብ አቅጣጫ፣ ችግር ገጠመን በሚሉ ጊዜም በሰላማዊ መንገድ ሀሳባቸውን የሚገልጹበት ቻነል መድረክ መፍጠር ከሚዲያ ይጠበቃል። የአስተምህሮ ተቋማት ደግሞ ሰላምን በማስተማር በተለይ ትምህርት ቤቶች፣ የሃይማኖት ተቋማት ወጣቶቹን በትኩረት በመከታተል ተመልሰው ብስጭት ውስጥ እነሱን የማያስገባ፣ ሌሎችም ከነሱ እንዲማሩ፣ ውጭ ያለውም ወደ እነሱ እንዲመጣ በሚያደርግ መልኩ እንክብካቤ አድርገን ማሳደግ ያስፈልጋል የሚል ሀሳብ ነው ያለኝ።
ስለዚህ በአጠቃላይ አቶ ዳያሞ ዳሌ ይሄ ጉዳይ የመንግስት ወይም የታድሶ ኮሚሽኑ አሊያም ደግሞ የወጣቶቹ ብቻ ሳይሆን ሁሉም ሰው ድርሻ አለው ብለን ማጠቃለል እንችላለን።
በጣም በጣም የሁሉም ማህበረሰብ ነው። የሁሉም የእኛ ልጆች ናቸው ብሎ ህዝቡ በሙሉ ድርሻ አለው።
ከሐዋሳ ኢቢሲ ስቱዲዮ የግሎባል ፒስ ባንክ የሰላም ግንባታና ፕሮሞሽን ዳይሬክተር አቶ ዳያሞ ዳሌ ለጊዜውም ለሀሳቡም አመሰግናለሁ። በሰላም ያምሹ።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ሞዴል አርሶ አደሮችን ወደ ባለሀብትነት የሚያሸጋግሩበት ስርዓት ገንብቷል።
አንዳንዶቹ እስከ 13,000 ዶሮ ድረስ ያላቸው አሉ።
ገበያ ሊደርሱ የሚችሉበት መንገድ ላይ በጣም ትልቅ intervention የሚፈልግ ነው።
በቀን እስከ 100 መኪና አትክልትና ፍራፍሬ ይጭናል።
83 ኪሎ የሚመዝን የበግ ዝርያ የቦንጋ ዝርያ ይባላል። በ3 ወር ነው የሚደርሰው።
ከተሞቻችን ዛሬ የምርትን ቦታ የኑሮን ቦታ እየሆኑ እየመጡ መሆኑን ከተሞች ላይ ማየት እንችላለን።
እኛም ወርደን እስክናይ ድረስ የነበረንን perception የቀየረ ስራ እየተሰራ መሆኑን ለማየት ችለናል።
ከተማ ውስጥ እንዳላችሁ sense የምታደርጉት ግን የገጠር ቀበሌ ነው።
Green Legacy blessing የሆነላት ከተማ ናት ይቺ ከተማ።
Safety net አያስፈልገንም ብለው በራሳቸው ተነሳሽነት እየወጡ እንደሆነ አይቻለሁኝ።
ወርቅና እነሱ የተገናኙ ነው የሚመስለው። ገበያው በጣም ነው የመጣው።
ድሮ እንኳን ለመጠቀም የዚህ ሰፈርም አንደርስም ይሉ ነበር።
የኢትዮጵያ ብልጽግና አይቀሬ መሆኑን የሚያሳይ ሁኔታ ነው ያለው።
የተራራቁ ሀሳቦች፣ ፖለቲካዊና የአስተሳሰብ ልዩነቶች የግጭትና የውድመት መነሻ የማይሆኑት ቁጭ ብሎ መነጋገር ሲቻል ነው። ለዚህ ደግሞ ኢትዮጵያ ትልቁን መንገድ ጀምራለች። ከባህላችን ከኖርንበት ለሴቶቻችን ይህንኑ ማሳካት የምንችልበት አውድ አለን ወይ የሚለው ደግሞ በተደጋጋሚ የሚነሳ ጥያቄ ነው። ሀብታሙ ተክለስላሴ ታዲያ ጥያቄውን መነሻ አድርጎ ያዘጋጀዋል። እሱን ነው የምንከታተለው።
ሀገር መጽኛዋም መዳኛዋም ስምና ክብሯን አስጠብቃ መቀጠሏን በምክክር ነው። የፖለቲካ፣ የአስተሳሰብ፣ የርዕዮት፣ የአመለካከት፣ የማንነት ልዩነት ባለበት ካልተመካከሩ፣ ተመካክረውም አስማሚ ጉዳዮች ላይ ካልወሰኑ ግጭት፣ ብስጭትና መካረር መከሰታቸው አይቀሬ ነው። ሁሉም ነገር ላይ ካልተስማማን፣ አንዳችን አንዳችንን ሳንረዳ የእኔ ብቻን ካስቀደምን፣ በዚህ መካከል ሀገር ትባል እናትን የማጣት ዕድለቢስነት ሲቀርበን ምን እናድርግ? መልሱም አንድ ነው፣ እንመካከር። በሌሎች ሀገራት ምክክር የዘመናት ቁርሾን ሽሮ በነፍስ ይፈላለጉ የነበሩ የፖለቲካ ልሂቃንን በአንድ ጠረጴዛ አስቀምጦ የማነጋገር፣ የማይታረቁ የሚመስሉ ፖለቲካዊ መቃረኖችን የማቀራረብ፣ ከግል ጥቅም ይልቅ የሀገርን፣ ከቡድን መሻት ይልቅ የአንዲት ኢትዮጵያን፣ ከዛሬ ድሎት ይልቅ የነገ ተስፋን ያስቀደሙ አያት ቅድመ አያቶች በየሁሉም ኢትዮጵያዊ ባህልና ወግ ያኖሩት የባህልና የአስተሳሰብ እሴቶች ምንጊዜም የነጋችን መወጠኛ ሊሆኑ የተገባቸው ናቸው። በእነዚህ እሴቶች ውሎ ያደረ ቂም፣ ሳይፈታ የዞረ ችግር፣ መንፈቅ ያለፈው ቁርሾና ጥላቻ የለም። ጥል በሆነ ግጭት በነገሰ ጊዜ ወዳጅ ከወዳጁ፣ ጎሳ ከጎሳው ተመራርጦ ለነፍስ በሚፈላለግበት አባቶች እርጥብ ሳር ይዘው በቦታው ሲገኙ ግብታዊነት ያበቃለታል። ያንን የመሰለ ድንቅ እሴት ከኛው ሀገር ከጋሞቹ መንደር ውጪ ከወዴት ማምጣት ይቻላል?
ግጭቱ በሚፈጠርበት ቦታ ላይ ቶሎ ሳር ይዞ እባካችሁ አትጎዱ፣ አትሙቱ ብሎ ሲጠይቅ አልፎ አይሄድም።
ሰፊው የኦሮሞ ሕዝብ ከዓለም በቀደመበት ዲሞክራሲያዊነቱ በሚነገርለት የገዳ ስርዓት ከፊት የሚያሰልፋቸው ሀደ ሲንቄዎች እሳት ላይ ውሃ በመድፋት የተናወጠውን የማርጋት ጉልበት አላቸው። አባገዳዎችም ነገሩ በንግግር በእርቅ በካሳ ያልቅ ዘንድ ብርቱ መቻል ታድለዋል።
ጎረቤት ከጎረቤት ጋር ሲጋጭ፣ ሰውን ሰውን ከገደለ፣ የሰውን ንብረት ከዘረፈ፣ ለምሳሌ በኦሮሞ ስርዓት ገለልተኛ ይሆናል በማንኛውም ነገር ላይ።
ወደ ራያ ስናቀና ዘወልድን እናገኛለን። የሲዳማው አፊኒ፣ የሰሜን ሸዋ መንዙ ደማድርቅ ኢትዮጵያን ውበትም ካስማም በሆኗት በሌሎች ሕዝቦች ወግና ልማድ የመነጋገር፣ የመመካከር፣ እርቅ የማውረድ፣ ግጭት የመፍታት እሴት ሀገርን ሀገር አድርገው አቆይተዋል፣ ኖረውታልም። ነገሩ ከባህል እሴትም ይሻገራል። ብዙሃኑ አማኝ ፈርሃ አምላክ የሆነ ሕዝብ ምክክርን፣ እውነትን ፍለጋንና ተሳስቦ መወሰንን ሃይማኖቱም ያስተምረዋልና የሕይወት ውሎ አድርጎ ሲኖርበት ቆይቷል።
በጣም ጫፍና ጫፍ የረገጡ ትርክቶች በስፋት ይነገራሉ። እዚህም እዛም የጥላቻ በአሉታዊ መልኩ የሚወሰዱ ነገር ግን ለግጭት ምክንያት እንዳይሆኑ አንዳንድ ጊዜም ሲሆኑም የሚታዩ እሳቤዎች አሉ። ችግር የፈጠረ የተጣላ የተኳረፈ ካለ ሽማግሌ ገብቶ የማወያየት ባህል አለን። እሴት አኩሪ ባህሎቻችን አሉ። ይሄ የሚመነጨው ደግሞ ምንድነው? ከሃይማኖትም እሴቶቻችን ከሃይማኖት አስተምሮቻችን የሚመነጩ ናቸው።
እነዚህ ሁሉ ባህላዊና ሃይማኖታዊ እሴቶች ኢትዮጵያ ለጀመረችው ምክክር ጉልበትም ውበትም ናቸው። ሀገራት እንኳን ያለን ስር የሰደደን የደረጀን እሴት እያለ ሳይኖርም ይፈጠራል በሚል ተስፋ በሰጥቶ መቀበል መርህ ሀገር አጽንተው ግጭት ጠራርገው አስወጥተዋል። ከአንጀት ካለቀሱ ነውና ሂደቱን አሳታፊና እውነተኛ ለማድረግ እስከተሰራ ያለን ብዙ ነውና እንጠቀምበት እንላለን።
በዚሁ የሀገር አቀፍ ምክክር ጉዳይ ላይ በቅርብ ከተጀመሩ በይዘት ምንጭ ከሆኑና ወይም ወደ ይዘት በሚል አዲስ አቀራረብ ከጀመርናቸው ከማለዳው 1 ሰዓት እስከ 3 ሰዓት ከሚተላለፈው አዲስ ቀን ከተሰኘው የዜና ወጃ ጊዜያችን የሀገር ጉዳይ አጀንዳችንን ነው አሁን እያቀረብን ያለነው። እንግዳችን ደግሞ ተጨማሪ የይዘት ምንጭ ከሚገኘው ጅማ ኢቢሲ ስቱዲዮ ይገኛሉ። በጅማ ዩኒቨርሲቲ የባህል ጥናት መምህርና ተመራማሪ የሆኑት ረዳት ፕሮፌሰር ካሚል መሐመድ ናቸው እንግዳችን። ረዳት ፕሮፌሰር ካሚል ለጊዜው አመሰግናለሁ። እንግዲህ በኢትዮጵያ ችግሮችን በውይይትና በሰለጠነ መንገድ የመፍታት ልምድ እንዳለን ይታወቃልና እርስዎ እንደ አንድ ምሁርና በጉዳዩ ላይ ሰፊ ጊዜ ወስዶ እንዳጠና ሰው ይህንን የኢትዮጵያን በሰለጠነ መንገድ የመፍታት ልምድን የመወያየት ልምድን አሁን ካለው ሀገር አቀፍ የምክክር እንቅስቃሴ አንጻር አስተያየተው እንዴት ይገልጹታል?
በጣም አመሰግናለሁ።
ይሄ እንግዲህ የሀገራዊ ምክክር platform ነው። ለኢትዮጵያ ያለፉትን ቁርሾዎች፣ የግጭት መንስኤ የሚሆኑ ጉዳዮችን በምክክር በጠረጴዛ ዙሪያ እንደ ባህላችንም እንደ ሃይማኖታችንም አንድ ላይ መጥተን ሁሉም የማህበረሰብ ክፍል የተለያየ የፖለቲካ አመለካከት ያላቸው ቡድኖች አንድ ላይ በማምጣት በጠረጴዛ ዙሪያ አጀንዳቸውን ቀርጾ የሚወያዩበት፣ ለችግሮቻቸው መነሻ የሆነውን ጉዳይ ከስር በማንሳት የሚወያዩበት እና መፍትሄ የሚፈልጉበት፣ ለዘለቄታ ላለው ሰላም እንደ ኢትዮጵያዊ፣ እንደ ዜጋም፣ እንደ ብሔር፣ እንደ ማህበረሰብ አንድ ላይ ችግራችን ምንድን ነው ብለው የሚወያዩበት፣ ለኢትዮጵያ በጣም ጠቃሚ የሆነ፣ ለልጆቻችን ለቀጣይ generation የሚጠቅም፣ እንደ ሕዝብ ታሪካዊ ጅምር የሆነ platform ነው። በዚህ ሀገራዊ ምክክር ሁሉም የኔ ነው የራሴ ነው ብሎ ገብቶ ከተወያየ የማይፈታ ችግር የለም። እንኳን እንደ ኢትዮጵያ ሀገር ቀርቶ ብዙም የባህል እሴቶች የሌላቸው ሀገራት አንድ ላይ መጥቶ ተመካክረው ችግሮቻቸውን ፈተዋል። እኛ ደግሞ አንድ ላይ የምንኖር የተዛመድን የማንፋታ አንድ የሆንን ህዝቦች ስለሆንን ሁሉም ተገፋው የሚል፣ ወደ ዳር ወጥቻለሁ፣ በሀገረ መንግስቱ አልተሳተፍኩም የሚል ቡድንም ሆነ በሃይማኖትም በብሔርም በአመለካከትም ተገፍቻለሁ የሚል ቡድን ካለ በዚህ ሀገራዊ ምክክር በመጠቀም አጀንዳውን በማቅረብ ተወያይተው ለኢትዮጵያ ለልጅ ልጆቻችን የሚጠቅም በጣም ጠቃሚ የሆነ ስራ ስለሆነ ይህ የሀገራዊ ምክክር ዘላቂ የሆነ ሰላምን፣ የኢኮኖሚ ተጠቃሚነትን፣ የምናደርገውን የሰላም ሽግግር የሰላም ግንባታ ላይም ታማኝነት፣ ስምምነት እንዲሁም ህጋዊ በሆነ መንገድ የምንሄድበት የሁሉም ሀሳብ የምንጸባረቅበት ስለሆነ በጣም ለሀገራችን ጠቃሚ የሆነ መድረክ ነው ብዬ አስባለሁ።
ጥሩ ረዳት ፕሮፌሰር ካሚል፣ እንግዲህ የተለያዩ ልምዶች አሉ፣ የተለያዩ ብሔር ብሔረሰቦች አሉ። በባህሉም በሃይማኖቱም በሀገር ሽማግሌዎቹም የሚሞከሩ ነገሮች አሉ። አሁን በሀገር አቀፍ ደረጃ እየተካሄደ ያለውን ሀገራዊ ምክክሩን ስናነሳ ችግሮችን ከእስከዛሬው በሰለጠነ መንገድ ከመፍታት አንጻር ምን አይነት የተለየ ሚና ይኖረዋል ብለው ያስባሉ?
ይሄ ሀገራዊ ምክክር ለየት ያለ ጠቀሜታ አለው። ምክንያቱም በአንድ group ወይ በአንድ አካባቢ ብቻ የሚደረግ ሳይሆን የሁሉም ማህበረሰብ ተወካዮች፣ ቡድኖች፣ የፖለቲካ አመለካከት ያላቸው የፖለቲካ ፓርቲዎች፣ ምሁራን አሉ የተባሉ የኢትዮጵያ ዜጎች እንደ ዜጋ የሚሳተፉበት፣ እንደ ማህበረሰብ፣ እንደ ሃይማኖት ቡድን ወር የሃይማኖት ተከታይ የራሳቸውን ሀሳብ አጀንዳ አቅርበው የሚከራከሩበት፣ በሰጥቶ መቀበል መርህ ወደ አንድ ወደ ኢትዮጵያን አንድ የሚያደርግ የጋራ የሆነ ትርክት የጋራ የሆነ ታሪክን ይዞ ለትውልድ የሚያስተላልፉበት ስለሆነ የችግር መንስኤ የሚሆኑት የግጭት መነሻ የሚሆኑት የፖለቲካ ችግሮችንም ይወያያሉ። የሃይማኖት ችግሮችንን፣ የኢኮኖሚ ችግሮችን፣ ለግጭት መንስኤ የሚሆኑ ሀሳቦችን ወይ ደግሞ መነሻዎችን እንደ አካባቢ ሳይሆን እንደ ሀገር አንድ ላይ አምጥተው ለሀገራችን መፍትሄ ይሆናሉ ብሎ የሚያስቡትን መፍትሄም ጭምር ስለሚያቀርቡ ለሀገራችን በጣም ጠቀሜታ አለው። ይህ ማለት ኢትዮጵያውያን እንደ ሕዝብ ችግር የለባቸውም። አጀንዳዎቹ በፖለቲከኞች የሚቀረጹ፣ በምሁራን በኤሊት የሚቀረጽ የግጭት መንስኤ የሚሆን አጀንዳ የትርክትም የታሪክም መነሻ ስለሆኑ ይህንን ደግሞ ተወያይተው ተግባብተው ታሪክን እንደ ታሪክ የሚጠቅመውን ወስደው ቁርሾ የሆነውን ደግሞ በሽግግር ፍትህ የሚፈታበትን መንገድ የሚፈጠርበት ስለሆነ ይህ ሀገራዊ ምክክር በጣም ጠቀሜታ አለው። ከሌሎች ልምዶች ሁሉ የበለጠ ወደ አንድ የሚያቀርብ ኢትዮጵያን የሚያሻግር ነው ብዬ አስባለሁ።
መልካም። ተጨማሪ ይዘት ምንጭ ከሆነው ከጅማ ኢቢሲ ስቱዲዮ በጅማ ዩኒቨርሲቲ የባህል ጥናት መምህርና ተመራማሪ ረዳት ፕሮፌሰር ካሚል መሐመድ ለሰጡ ማብራሪያ እስካሁን ስለቆዩ ለትዕግስቶም አመሰግናለሁ። በሰላም ያምሹ።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ የብዙዎችን ቤት እያንኳኳ ያለውንና አስከፊ ስለሆነው የሕክምና ስህተት ሰፊ ውይይት እናደርግበታለን።
ዶክተሩ ከመጣ በኋላ እኔን አስጠራኝ።
ካስጠራኝ በኋላ ክፍሉን ሳየው ክፍሉ በጣም ደም ፈሷት ነበረ። ባለቤቴ በቃ ደም ፈሷት ራሷን ስታ ነበር። እኔ በተጠራውበት ሰዓት እሱን ነው ያየሁት። ራሷን ስታ ምንም ነገር ያ ጩኸቷም ቆሞ ራሷን ስታ almost ቆሟል ሁሉ ነገሯ እንቅስቃሴዋ ማለት ነው።
ጤንነትን ሽተው ጤናን አጥተው የሚመጡበት የሕክምና ተቋማቶቻችን ስህተት እስከ ምን ስንል በአዲስ ቀን የሀገር ጉዳይ አድርገነዋል። ሰው ከህመሙ ለማገገም ከፈጣሪው በታች ተስፋን ጥሎ የሚሄድበት የጤና ተቋም እድል ከቀናው ታማሚው ተስፋ የሚለመልምበት እንዳለ ሁሉ ተስፋውን አጨልሞ የዘላለም በሽታን ሸምቶ ወደ ቤቱ የሚመለስበት፣ ባስ ሲልም ህይወቱን ለዘላለም የሚነጠቅበት እየሆነ መጥቷል። መረጃዎች እንደሚጠቁሙት በዓለም ላይ በዓመት ከ250 ሺህ በላይ ሰዎች የሕክምና ስህተት ሰለባ ይሆናሉ። ለአካል ጉዳት ከሚዳርጉ 10 ዋና ዋና ችግሮች የሕክምና ስህተት አንዱ መሆኑንም መረጃዎች ያሳያሉ። ጾታና ቀለም፣ እድሜና ማንነት የማይለየው የሕክምና ስህተት እንደ ሀገር አሳሳቢ ደረጃ ላይ በመሆኑ አዲስ ቀን የሀገር ጉዳይ ስለ ችግሩና መፍትሄው ላይ ማብራሪያ ይሰጥበታል።
እንደ ጓደኞቿ ተነስታ ለመንቀሳቀሷ፣ ትምህርት ቤት መሄጃ ጊዜዋ ነው አለመሄዷ፣ በእሷ ላይማ ቃላት የለውም።
ለመሆኑ እየተበራከተና ስጋት እየሆነ የመጣው የሕክምና ስህተት ከባለሙያዎች ብቃት ማነስ ወይስ ቸልተኝነት? በነገው አዲስ ቀን ዜናችን ላይ እንጠይቃለን። የሕክምና ስህተት እያደረሰ ስለሚገኘው ጉዳት ዋና ጉዳያችን አድርገን ተጠያቂነቱስ እስከምን ድረስ ነው የሚለውን የሚመለከታቸውን እንግዶችን ጋብዘን እንጠይቃለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት ቀዳማዊት በቃሉና አብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
ከውጭ የዜና ምንጭ ለመቆጣጠር አዳጋች በሆነው የሎስ አንጀለሱ ሰደድ እሳት ሳቢያ ተጨማሪ አካባቢ ነዋሪዎች ለቀው እንዲወጡ ማሳሰቢያ ተሰጥቷል። የእሳት አደጋ ተከላካዮቹ ከፍተኛ ጥረት ቢያደርጉም ሰደድ እሳቱን ሙሉ በሙሉ ለመቆጣጠር አሁንም ፈታኝ እንደሆነ ነው። በምዕራባዊ ሎስ አንጀለስ በሺዎች የሚቆጠሩ ቤቶች ወድመዋል። እዛ አካባቢ በኢኮኖሚ ፈርጠም ያሉ ሰዎች ከመኖራቸው አንጻር በምዕራባዊ ሎስ አንጀለስ ዝቅተኛ ዋጋ ያለው አንድ ቤት በኢትዮጵያ ወደ ሩብ ሚሊዮን ብር የሚገመት ነው። ስለዚህ በኢኮኖሚ ደረጃ ያደረሰውን ውድመት ለመተንበይ አሁንም ገና ነው ተብሏል። የ24 ሰዎች ሕይወት ማለፉም ነው የተገለጸው። እንደዚሁም ደግሞ ከዚህም ያልተናነሱ ሰዎች ለአደጋ ተጋልጠዋል የተባለው። ይህ ሳንታና የተባለው አውሎ ነፋስ የሚቀጥል ከሆነ ደግሞ እስከ ማክሰኞ ባለው ጊዜ ውስጥ ከ40 እስከ 50 ኪሎ ሜትር በሰዓት ሊፈጥን ይችላል። ወደ ሮብ ሲጠጋ ደግሞ ወደ 96 ኪሎ ሜትር በፍጥነት ቃጠሎ ሊገሰግስ እንደሚችል ነው ከሜትሮሎጂ ትንበያ ለመረዳት የተቻለው። በእንግሊዝ ኤፍኤ ካፕ ማንቸስተር ዩናይትድ አርሰናልን በመርታት ወደ ቀጣዩ ዙር አልፈዋል። በጨዋታው በቀይ ካርድ ተጫዋች የወጣበት ማንቸስተር ዩናይትድ የመከላከል ጥንካሬው ሲደነቅለት፣ በአርሰናል በኩል ደግሞ አሁንም ሁነኛ አጥቂ የሚያስፈልገው ቡድን እንደሆነ የታየበት ጨዋታ እንደሆነ ነው ከአስተያየት ሰጪዎች እየተነገረ የሚገኘው። ሰለሞን አባቡ ዝርዝር አለው።
ኔዘርላንዳዊው የቀድሞ አሰልጣኝ ኤሪክ ቴንሃግ ለወራትም ቢሆን የማንቸስተር ዩናይትድ ቆይታቸውን ሲያራዝሙ እንደ ትልቅ ምክንያት የተቆጠረላቸው በዚህ መድረክ ማንቸስተር ሲቲን በማሸነፍ ያሳኩት የባለፈው ዓመት ክብር ነበር። ከዚያ ጊዜ በስብስብ እምብዛም ያልተለወጠው ነገር ግን በአስተሳሰብና በጨዋታ አቀራረብ መሻሻሎች ላይ የሚገኘው ማንቸስተር ዩናይትድን ለማሳየት ሙከራ ላይ የሚገኙት ባለተራው አለቃ ሩበን አሞሪም በታላላቅ ክለቦች ላይ የሚያሳዩትን የበላይነት ያስቀጠሉበት ጨዋታ ሆኖ የኤፍኤ ዋንጫ የታሪክ ስኬታማውን ቡድን ከውድድሩ ውጭ አድርገውታል። ከዲያጎ ዳሎ ቀይ ካርድ በኋላ ከ60 ደቂቃዎችን በላይ የቁጥርም ሆነ የጨዋታ እንቅስቃሴ ብልጫ የተወሰደበት ማንቸስተር ዩናይትድ ውጤታማ በነበረው መከላከል 120 ደቂቃዎችን በአቻ ውጤት ሲያጠናቅቅ ትናንት አንድሬ ኦናናን አስቀምጦ ቀዳሚ ሆኖ በተሰለፈው የ26 ዓመቱ ቱርካዊ ግብ ጠባቂ የአልታይ ባይንድር ልዩነት ፈጣሪ አቅም መለያ ምቱን 5-4 በሆነ ውጤት በማሸነፍ በመድረኩ አራተኛውን ዙር መቀላቀሉን አረጋግጧል። በጨዋታው ዲክላን ራይስ፣ ቶማስ ፓርቴና ሊያንድሮ ትሮሳርድን በተቀያሪ ወንበር ላይ በማስቀመጥ ለወትሮ ውዳሴ በማይሰጠው የጆርጊኒዮና ሚኬል ሜሪኖ ጥምረት ወደ ሜዳ የገቡት ሚኬል አርቴታ በጨዋታው ያለቀላቸው እድሎችን መፍጠር ቢችሉም አሁንም ሁነኛ አጥቂ የቡድኑ ችግር እንደሆነ በግልጽ አሳይተው በደጋፊዎቻቸው ፊት ጨዋታውን በሽንፈት ጨርሰውታል። በአንጻሩ ከጨዋታ ጨዋታ የራሳቸውን የቡድን ቀለም ለማግኘት ተለዋጭ ስብስብን እየተጠቀሙ የሚገኙት ሩበን አሞሪም በሊጉ ማንቸስተር ሲቲና ሊቨርፑል ላይ እንዳሳዩት ያልተገመተው አቀራረባቸው ትናንትም ከባዱን ፈተና በመወጣት ብዙዎች አሁንም ተስፋ እንዲጥሉባቸው አድርገዋል። የሃሪ ማጓየር ዳግም በየጨዋታዎች ላይ ወሳኝ ሚናን የብሩኖ ፈርናንዴስ ከትችቶች በኋላ ጎል የማስቆጠርና ቡድን የመምራት አቅም፣ የክረምቱ አዳዲስ ፈራሚዎቹ ማቲያስ ዲሊት፣ ማኑኤል ኡጋርቴና ሌኒ ዮሮ በተጠበቁበት የቀድሞ ተገማችነት ልክ መገኘት የትናንትም ሆነ አሁናዊ የማንቸስተር ዩናይትድ ጥንካሬ ማሳያዎች ሆኖ ተነስተዋል። እመኑኝ፣ ይህ ቡድን በቀጣይ የተሻሉ ነገሮችን ያሳያል። አሁን በስብስብ ውስጥ ያለው መነሳሳትና የአሸናፊነት ስሜት የተለየ ነው ሲል ፖርቹጋላዊ የቡድኑ አምበል ብሩኖ ፈርናንዴዝ ከጨዋታው በኋላ ሀሳቡን ሰጥቷል። በእሳቸው ፍጹም እምነት ባለው የካይ ሃቨርትዝ አባካኝነት ጋር በተያያዘ ትችቶችን እያስተናገዱ የሚገኙት የአርሰናሉ አሰልጣኝ ሚኬል አርቴታ ጨዋታውን አለማሸነፋችን የማይታመን ነው፣ ዋጋ የከፈልንባቸው ክስተቶች በጨዋታው በርካታ ነበሩ ሲሉ፣ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በበኩላቸው በጥሩ የጨዋታ እንቅስቃሴ ከኤምሬትስ ማሳካት ያለብንን አሳክተን ወጥተናል የሚል ሀሳባቸውን ከድሉ በኋላ ሰጥተዋል። በአራተኛው ዙር የኤፍኤ ዋንጫ መርሃ ግብር ማንቸስተር ዩናይትድ በሜዳው ኦልድትራፎርድ በቀድሞ ተጫዋቹና ጊዜያዊ አሰልጣኙ የሚመራው ሌስተር ሲቲን የሚያስተናግድ ይሆናል።
ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 ከዋናው የአዲስ አበባ ስቱዲዮ እንደዚሁም ደግሞ ከተጨማሪ የይዘት ምንጭ ከጅማ ኢቢሲ ስቱዲዮና ከሐዋሳ ኢቢሲ ስቱዲዮ ስናስተላልፍ የነበረውን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ሰላም።